ሄርሜላ በጣም ነው የምታፈቅረው።
ሄርሜላን አንተ ታውቃታለህ ወይ? ከዚህ በፊት?
ነገርኩህ እኮ፣ በደንብ ነው ማውቃት አልኩህ። እዚህ ጋር እኮ መከራከር እኮ አይጠበቅብንም። እኔ እናንተ ማወቅ ነው የምፈልገው።
ከዚህ በፊት ታውቃታለህ?
በደንብ ነው ማውቃት። ስራዋ ቦታ አውቀዋለሁ። እሷን በደንብ ነው ማውቃት። ገባህ አይደለ? አንተም አብርሽም በጣም ተፎግራችኋል። ይሄ የዋህነታችሁ እየጎዳችሁ ነው ያለው፣ እየጠቀማችሁ አይደለም። ገባህ አይደለ? ልትነቁ ይገባል። ሁሌም እንደ ሕፃን ልጅ ሰው ሊመራችሁ አይገባም። በቃ ይሄ የዋህነታችሁ አቁሙት። በቃ ገደብ ይኑረው። ስለዛ ማስተካከል የምችለው አንተ ነህ። ነገሮችን አሁንም የጀመርከው አንተ ነህ። አንተ ነህ ማስተካከል የምችለው፣ አስተካክሉ። አቤላ በቃ ለፍተሃል አይደለ? ከሩታ ጎን ሆነ ከዚህ በፊት ብዙ ነገር ለፍተናል፣ ታውቃለህ። አንተም እስከ መቼ ነው ተፎግራችሁ የምትኖሩት? መቼ ነው የምትነቁት? መቼ ነው የምትነቁት? የሚደረግባችሁ ነገር መቼ ነው የሚገባችሁ? አሁንም ነገሮችን የማስተካከል እድል አለ።
የእውነት ሄርሜላ አብርሽን የምታፈቅረው ከሆነ የእውነት እኔን ፎግራኛለች፣ ሁላችንም ብሩክንም ሁላችንም ፎግራናለች ማለት ነው።
በቃ ከዚህ በላይ ምንም
እንደዛ ከሆነ በእኔ በኩል ነው የትኛውም ነገር ማስተካከለው። ገብቷል? የእውነት የምታፈቅረው ከሆነ።
እና ቤላ በጣም ሩታ አዝናባለች። በጣም የምወደው በጣም ማከብረው ወንድሜ ነበር እያለችኝ ነው የነገረችኝ። ገባ አይደለ? ግን አሁን ላይ በቃ የነገረችኝ ነገር በጣም ነው የሚያሳዝነው። መጀመሪያ ከጎኗ ነበርክ፣ እንደ ወንድሟ ነበር የምቆጥርህ።
እንኳንስ ርቆ ይቅርና እያለም የሚናፈቅ ሰውን መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን ዳገት ቁልቁለቱን ተማጸንኩት።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? ያላችሁበት ሰላም ጤና ብዝት ይበላችሁ። እንግዲህ ተመልሼ መጥቻለሁ። ያው የተመለስኩበት ዋነኛ ጉዳይ በዚህ ሰሞን ፈረንጁና ሩታ ተገናኝተው ነበረ። ፈረንጁ ሩታን አግኝቷት ነበረ እና የሆነ ያላት ነገር ነበረ። እኔ ትንሽ ስላስደነገጠኝ ነው ዛሬ የመጣሁት እና ያላት ነገር ምንድን ነው? ሄርሜላ አብርሽን ታፈቅረዋለች ምናምን ብሎ ሲናገራት ስለሰማው ነው እና ቪዲዮም ስላየው ነው የመጣሁት። እና ምን አስቦ እንደሆነ ምንስ መረጃ ይዞ እንደሆነ ከሱ ማረጋገጥ እፈልጋለሁ። ይህንን ነገር እውነት ነው ወይስ ውሸት ነው? ያው ፈረንጁ የሆነ አንዳንድ ነገር እርግጠኛ ካልሆነ እንደዚህ የሚያወራ አይመስለኝም በእርግጥ። እና እሱን ነገር እጠይቀዋለሁ። ምንስ እየተካሄደ እንደሆነ ምንስ እየተፈጠረ እንደሆነ ማወቅ እፈልጋለሁ። ምክንያቱም ሄርሜላ በእኛ በኩል ነው አብርሽን ያወቀችው፣ በእኔና ብሩክ ምክንያት። ሌላ ነገር ውስጥ እንድትገባ አልፈልግም። አብርሽንም በፍቅር አይን እንድታየው አልፈልግም። ምክንያቱም እዚህ ጋር አብርሽ ትዳር አለው፣ የልጅም አባት ነው ከትንሽ ቆይታ በኋላ። እና እሱን ነገር እያየች ሌላ ነገር ውስጥ እንድትገባ አልፈልግም። እና ይሄ ነገር እርግጥ ነው ወይስ እውነት ነው ወይስ ውሸት ነው የሚለው ነገር ፈረንጁን ጠርቼዋለሁ። ከፈረንጁ ጋር እማወራ ይሆናል። በእርግጠኝነት ይሄ ሌላ ሐሰት የሆነ ወሬ ሰምቶ ይሆናል እንጂ ሄርሜላ አብርሽን አፍቅራው ምናምን አይመስለኝም። በእርግጠኝነት ግን እርግጠኛም ሁኜ አላወራም። በእርግጥ ያው የሚፈጠረውን ነገር ስለማላቅ፣ ከጀርባ ሆኖ የሚሆነው ነገር ስለማላቅ ግዴታ ፈረንጁን ጠርቼው ማውራት አለብኝ። ምክንያቱም ይህን ነገር እውነት ከሆነ እኔንም ብሩክንም አንዳንድ ሰዎችንም ሌላ ነገር ውስጥ ነው የሚከተው፣ ማይሆን ነገር ውስጥ ነው የሚከተን። ምክንያቱም በእኔና በብሩክ ምክንያት ነው ሄርሜላና አብርሽ ሊገናኙ የቻሉት። ያው አንዳንድ ሰዎችም አሉ፣ ግን ያው እኛ በመጥፎ ስላላሰብንና በመጥፎ ነገር ስላላየናት ነው እቺ ልጅ ከአብርሽ ጋር ልናስተዋውቃትና ልናግባባት የቻልነው። በሌላም ነገር ስለማታስበው አስበን ነበር ይህንን ነገር ውስጥ እንድናስተዋውቃት ያደረግነን። እና ፈረንጁና ሩታ የተነጋገሩት ነገር፣ ፈረንጁ ለሩታ ያናገራት ነገር እኔ ጋር መጥቶ ደግሞ ትክክለኛው ነገር እንዲነግረኝ እፈልጋለሁ። ይመስለኛል ሄርሜላ ለአብርሽ ታፈቅረዋለች ያለው ሩታ ፈርታ ወደ ቤት እንድትመለስ ይመስለኛል። እንደዛ ነው። ግን ደግሞ እኔ ተጠራጠርኩ። አንዳንድ ሰዎችም በ text ምናምን ላኩልኝ፣ ይሄን ነገር ወዴት እየሄደ ነው አቤል፣ ምንድነው ጓደኛ ምን ውስጥ እየከተትከው ነው ምናምን እያላችሁኝ ያላችሁ ሰዎች አላችሁ። እና እኔም ትንሽ እንትን ስላልኩ ነው፣ ትንሽ ስለተደናገጥኩ ነው ዛሬ የመጣሁት። እና ፈረንጁን ግዴታ ማግኘት አለብኝ። በቃ ሌላው በሱ ማወቅ ማለት የትኛውም ነገር የተፈጠረው ነገር ሁሉ በሱ ማወቅ ስላለብኝ እሱን ጠርቼው እሱ የሚያሳውቀኝ ይሆናል። ሌላ ሌላ ነገር ውስጥ ካሰበች እቺ ልጅ እውነትም ፈረንጁ እንደሚለው እውነት አፍቅራው ምናምን ከሆነ የትኛውም ነገር እዚህ ጋር የሚበቃ ይሆናል። የትኛውም ነገር እዚህ ጋር ያቆማል ማለት ነው። ምክንያቱም ሌላ ነገር ውስጥ እንድገባ በፍጹም አልፈልግም። በፍጹም ልክ እንደ ሴት ጓደኛ normal፣ እንደ እህቱ፣ እንደ normal ጓደኛ፣ እንደ friend እንድታዩ ብቻ ነው የምፈልገው። ሌላ ነገር ውስጥ እንዲገቡ በጭራሽ አልፈልግም። የምሬ ነው። እና ፈረንጁ ጠርቼዋለሁ። ከፈረንጁ ጋር የምናወራው ይሆናል። የትኛውም ነገር ከሱ ጋር የምናወራው ይሆናል። እውነቱም ይሁን ውሸቱም ይሁን እኔ እንዲነግረኝ እፈልጋለሁ። ያለ ምክንያት እንደዚህ ሊል አይችልም። ወይ ደግሞ ሩታ ወደ ቤቱ እንድትመለስለት ከአብርሽ ጋር እንዲታረቁ ከፈለገ ብዬ ነው ሄርሜላ ለአብርሽ ታፈቅረዋለች ያለው። ሄርሜላ ደግሞ እኔ እንትን በሌላ ነገር ማላያት ወይ ደግሞ ሰው እንደሚያስብባት የማላስብባት ነገር በንጹህ ልቡ ስለቀረበችው ልክ እንደ normal ጓደኛ ስለቀረበችው ነው እንጂ በሌላ ነገር ቢሆን እኛም አናቀራርበውም፣ እኛም ሌላ ነገር ውስጥ አንከተውም። በቃ ለዛ ነው። እና ደግሞ ሩታ ላይ የሆነ ነገር ተቀይረባታል፣ የበላህበት እጅ ነክሰሃል ምናምን ያላችሁ ሰዎች አላችሁ። እናንተ በሌላ መንገድ እያሰባችሁት እንደሆነ ጠንቅቄ አውቃለሁ። እኔ ግን ለራሴ ምንም ስላላረኩ ምንም ደግሞ ስላልተቀየረ እኔ ጋር ያለው ነገር ምንም አይመስለኝም። ማንም ቢያወራ ማንም የተለያየ ነገር ቢል የፈለገ ነገር ቢወራ እኔ ምንም አይመስለኝም። ለወረኛ እኔ ትንሽ ቦታ አልሰጥም። የሰው ልጅ ጥሩም ሰራ መጥፎም ሰራ ከማውራት ወደኋላ ስለማይል ምንም አይመስለኝም። እና ይሄ ነገር ያው ፈረንጁ ጓደኛችን ነው፣ የሩታም የአብርሽም የኛም የሁላችንም ጓደኛ ነው። እና ማወቅ የፈለኩት ነገር ከሱ ስላለ ዛሬ ጠርቼዋለሁ። እንደውም ያው እየመጣ ነው፣ ከሱ ጋር የምናወራ ይሆናል ማለት ነው። የትኛውም ነገር እሱ እንዲነግረኝ እፈልጋለሁ። ፈረንጁ መጥቷል። አሃ እንዴት ነህ?
ሰላም፣
በዚህ ብርድ ጠራውካ?
አይ ችግር የለም።
Peace ነው። ተኝተህ ነበር ነው ፊትህ ነገር?
ያው አጨናንቀን የጠራኸኝ ምን አዲስ ነገር አለ?
የሆነ ካንተ ማወቅ የምፈልገው ነገር አለ እና ደግሞ ሩታን አግኝታት ነበር በዚህ ሰሞን። ብዙ ነገር አውርታችኋል፣ ብዙ ነገር ተባብላችኋል። ያው ብዙ መረጃ አንተ ጋር እንዳለ እየነገርካት ነው እና ደግሞ እንዳገኛትም ሆኖ ስለ ሄርሜላ ደግሞ አውርታት ነበረ። ሄርሜላ አብርሽን ታፈቅረዋለች ብለህ ተናግራል፣ ነግረሃታል። ሌላ ስሜት እንዲሰማም ደግሞ አድርገሃል። ይሄ ነገር ደግሞ ከምን የተነሳ ነው ፈረንጁ እንድነግረኝ እፈልጋለሁ። ምን እየተፈጠረ እንደሆነ ገብቷል። ብዙ ነገር እየተፈጠረ ነው። ብዙ ነገር የማይሆን ውስጥ እየሄድን ነው እና ያለው ነገር እኛ ነን ያገናኘናት። በእርግጥ እኔና ብሩክ ነን ያገናኘናት አብርሃምን ማለት ነው። እኔ ደግሞ ሌላ ነገር እንዲፈጠር አልፈልግም በእነሱም መሀል። እውነቱን እንድነግረኝ ደግሞ እፈልጋለሁ ምን እየተፈጠረ እንደሆነ።
እሺ፣ ማወቅ የምትፈልግ ከሆነ እነግርሃለሁ። በመጀመሪያ ደረጃ ሩታ በምንም አይነት ሁኔታ ገፋፍቼ ላስገባት አልችልም። ግን እውነቱን ማወቅ ስላለባት ነው የዛኔ የነገርኳት። ግን ሄርሜላ አብርሽን በጣም ነው የምታፈቅረው፣ በጣም ነው የምትወደው። ይሄንን ነገር አንድ እንዳወራ ፍቀድልኝ። ይሄንን ነገር እራሳችሁ እያያችሁ መረዳት ችሉ ነበር። እኔ ሚዲያ ላይ ወጥቼ መናገር አይጠበቅብኝም ነበር። ገባ አይደለ? እራሳችሁ በምታሳያችሁ ነገር በምታሳያችሁ ሁኔታ ልትረዷት ይገባችሁ ነበር። ማን ነው ይሄን ያህል የ500,000 ብር የወርቅ ሰዓት ሊያደርግለት የሚችለው? ገባ አይደለ? ማንም ያላረገለት ነገር ነው አይደል እያደረገችለት ያለችው። ይሄንን ነገር እያያችሁ እንኳን ልትረዷት ሊገባችሁ ይችል ይገባ ነበር። አንተም ብሩክም ማለት ነው።
ፈረንጁ አንዴ ስማኝ።
ይሄ ነገር የእናንተ ሀሳብ ነው ወይስ ታውቃላችሁ?
ፈረንጁ
ቀድማችሁ ንገረኝ።
ፈረንጁ ስማኝ አንዴ። እኔ ሌላ ነገር ውስጥ እንትን ልል አይደለም የመጣሁት፣ ላናገርህ ነው የመጣሁት። የ500,000 ብር ሰዓት ስለሰጠችው ምናምን አስበህ ነው ታፈቅረዋለች ያልከው ወይስ ትክክለኛ ነገር ታውቃለህ?
ሁኔታውን ማየት
ፈረንጁ በሌላ ነገር እንትን አትበል። እኔ አሁን ልጠይቅ የምፈልገው ነገር ምን እንደሆነ ታውቃለህ? በሌላ ነገር ውስጥ ገብተህ ይሄ በስጦታ ወይ በአንዳንድ ነገር በምታደርገው ነገር አይተህ ሄርሜላ ለአብርሽ ታፈቅረዋለች ማለት አትችልም። ገብቷል? በስጦታ ፍቅር አይለካም። ገብቷል?
አሁንም ቢሆን ትክክለኛው ስሜት እንድነግረኝ እፈልጋለሁ። ለሩታ ያልካትን ንገረኝ። በቃ ሄርሜላ ታፈቅረዋለች ብለሃል፣ ለሩታ ነግራታል። ይህን ነገር እንድነግረኝ እፈልጋለሁ። ትክክለኛ ስሜት።
በመጀመሪያ ስለ ስጦታ እያወራኝ አይደለም፣ ለምሳሌ ነው ያልኩ እንጂ ስጦታ ሰጠችውና ተፈቅሯለች እያልኩ አይደለም። በምታሳየው ሁኔታ መመልከት እኮ ትችላለህ፣ መመልከት እኮ ትችላለህ አይደል እንዴ? በምታሳየው ነገር እኮ ራስ ማወቅ ትችል ነበር። እኔ እኮ ላንተ መጥቼ መናገር አይጠበቅብኝም። እና እንዴት ነው የምታሻሸው? እሱ እኮ ባለ ትዳር ነው አይደል እንዴ? ይሄም የጓደኝነት ነው አትለኝም አይደል እንዴ? ወይስ እየሸፋፈንክላት ነው ራስህ ነገሮችን?
እኔ ይኸውልህ የመጣሁት ላናገርህ ነው የመጣሁት። እኔ ትክክለኛ አሁን ያልከው አንተ ሄርሜላ አብርሽን ታፈቅረዋለች ያልከው ትክክለኛ ከሆነ ማንኛውም ነገር ላስቆም ነው እዚህ ጋር ገብቷል። በእኛ በኩል እንደተገናኘ በእኛ በኩል አለያየዋለሁ። ገብቷል። አሁን ግን ትክክለኛው ነገር እንድነግረኝ እፈልጋለሁ። እኔ ሄርሜላ አብርሽን ያገናኘሁት በ normal በኩል ስለሆነ normal ጓደኛ እንደሚያደርገው የሴት ጓደኛ አንተም አለ ገብቷል። እኔም አለኝ የሴት ጓደኞች አሉን አይደል? እንደዛ አስቤ ነው ገብቷል ያገናኘሁት። በሌላ ነገር አስቤ አይደለም ወይ ሩታ ላይ የሆነ ነገር አስቤ አይደለም። ገብቷል። እኔ ትላንትና የመጣች ልጅ ከሩታ ላስበልጣት አልችልም። ሰምተኛል።
አሁን ግን ሁኔታ እንደዛ ነው የሚመስለው። ገባ አይደለ?
አሁን እንድነግረኝ የምፈልገው 500,000 ብር ሰዓት ስለሰጠችው ወይ ደግሞ አንዳንድ gift ምናምን ስለሰጠችው አንዳንድ ስለምታገኘው አብራው ጊዜ ስለምታሳልፍ ብለህ ነው ታፈቅረዋለች ያልከው? ሄርሜላ አብርሽን ታፈቅረዋለች ያልከው ያልካት ለሩታ
አይደለም እንዴ? ማን ነው best friend ሲሳሰም አይተህ ታውቃለህ? ስስመው አይተሃል ራስህን? እንዴት ነው የምትለጣጠፍበት? ይሄንን ነገር
እንደ እህትም ነው። ሌላ ሰው በአንተም በሌላ ነገር
የሚባል ነገር የለም። እንደዚህ ባለ ትዳር ነው ልጅ ገባ አይደለ? ራስህ ማስቆም ትችል ነበረ።
እሱም ባለ ትዳር እንደሆነ ያውቃል
ያውቃል፣ አንተም ታውቃለህ። እሱ እንኳን ማወቅ ባይችል እንኳን ራስህ ማስቆም ትችል ነበረ። ገባ አይደለ? አንተ ነህ ያመጣው ራስህ ማድረግ ትችል ነበረ።
እኔ ስማኝ አንዴ ፈረንጁ አንዴ ስማኝ። እኔ አሁን እኮ ወደ ሌላ ነገር ውስጥ እንድንገባ አይደለም አሁን እንትን ያልኩ። ይህ ልጅ ባለትዳር እንደሆነ ራሱ ያውቀዋል። ከዚህ በፊት ደግሞ ብዙ ነገር ለፍተናል አይደል እንዴ? አንተም እኔም ብዙ ነገር አድርገናል አይደል? ከሚገባን በላይ ከአቅማችንም በላይ ሄደናል። አሁን ግን ማወቅ የምፈልገው እሱ ሳይሆን ለጓደኛ እንደዚህ ያደረግኩ እንደዚህ ሆንን እንደዚህ ለፋን ሳይሆን የአቅማችን አድርገን ትልልቅ ሰውም ገብቶበት መስተካከል ስላልቻለ ይሄን ነገር እጅ ወደ ላይ አነሳን። በቃ ሌላ ነገር የለም። እጅ ወደ ላይ ነው ያነሳሁት። ሌላ ነገር ምንም የለም። ማንኛውም ሰው እንደፈለገ ማሰብ ይችላል። ገብቶሃል አይደል? እኔ መጥፎ ነገር እስካላሰብኩ ድረስ እኔ ለሰው ብዬ እኮ አይደለም የምኖረው፣ ለራሴ ብዬ ነው። ገብቶሃል? ማንኛውም መጥፎም ጥሩም ነገር አድርግ ፈጣሪ ነው የሚያየው። ገብቶሃል? እና አሁን ልነግርህ የምፈልገው ነገር እንድነግረኝ አንተ ትክክለኛ እንድነግረኝ የምፈልገው ነገር ሩታን አግኝታት ሄርሜላ ታፈቅረዋለች አብርሽን ብለህ ነግረሃል እና ያንን ነገር እንድነግረኝ እፈልጋለሁ። የምታውቀው ነገር አለ ወይ?
ይኸውልህ አቤላ፣ በምታሳያችሁ ሁኔታ ልትረዱ ይገባ ነበረ። አንተም አብርሽም በጣም ተፎግራችኋል። በጣም ማለት ነው። እንዴት ነው ይህንን ነገር እያያችሁ ልትነቁ ያልቻላችሁት? እንዴት ለምን ትፎገራላችሁ? እሷ እኮ ይኸውልህ ምንም ፈልጋ አይደለም፣ ትዳር ህይወት ለመበጥበጥ ነው እቺ ልጅ የመጣችው። አንተ ግን በመሀል እሷን ማስወጣት ነበር የነበረብህ። ለምን ትተባበራታለህ? እሷን ለምን ከጎኗ ትሆናለህ? ልጁ ባለ ትዳር ነው። በዚህ ሰዓት እኮ መሆን የነበረብህ ከሩታ ጎን ነው። ምክንያቱም ሆዷ ላይ እኮ የያዘችው ልጅ ነው፣ ምንም ቢሆን ማለት ነው። ይህንን ነገር ማሰብ ነበረብህ አንተ ራስህ ማለት ነው። አብርሽን ተወው በቃ አብርሽን እናስወጣው እዚህ ጋር። አንተ ራስህ ማስተካከል የምችለው ነገር ነው። አንተ አያስገባህ ልጅቷን አንተ ራስህ ማስወጣት ትችል ነበረ። ድጋሚ አንድ ላይ ያገናኛችኋቸው።
አረ ፈረንጁ ምን እንዴት እያሰብክ ነው አንተ? ቆይ እንዴት እያሰብክ ነው?
የኔ ሀሳብ አይደለም እዚህ ጋር ገባህ አይደለ? የኔ ሀሳብ እዚህ ጋር ምንም የኔ ሀሳብ ግን እዚህ ጋር ራሳችሁ ማስተካከል የምትችሉት ነበር። እስከ መቼ ነው ተፎግራችሁ የምትኖሩት? መቼ ነው የምትነቁት? መቼ ነው የምትነቁት? የሚደረግባችሁ ነገር መቼ ነው የሚገባችሁ? በምታሳያችሁ ነገር እኮ ልትረዱ ይገባ ነበረ። እንዴት ነው ሰው ይሄ ነገር አድርጉ ብሎ እስኪመጣ ድረስ የምትጠብቁት? ራሳችሁ አትነቁም? ራሳችሁ ምን እየተፈጠረ ነው፣ ምን እየሆነ ነው ብላችሁ እኮ ራሳችሁ ማስተካከል ችሉ ነበር። ማንም መጥቶ መናገር እኮ አይጠበቅበትም ነበር። ማን ነው እስቲ ጓደኛ፣ ማን ነው best friend ተብሎ ስስመው ስተቃቀፉ ምናምን? ይህ እኮ አይደረግም። አንተ ራስህ ማስቆም ችል ነበር። መሀል ላይ ራስህ ደግፈህ ነበር እኮ አንተ መሀል ላይ የቆምከው። አንተ ራስህ ማስቆም ችል ነበር መሀል ላይ።
ፈረንጁ እንዴት እያሰብከው እንደሆነ አላውቅም። ገብቶሃል? እኔ አሁን ማወቅ የምፈልገው ነገር ልክ ነህ። አዎ ምናልባት እኔ ማገናኘታችን ልክ ላይሆን ይችላል። ግን ደግሞ እቺ ልጅ በምንም ነገር ስላላየናት፣ መጥፎ ነገርም ስታረግ ስላላየናት በመልካም ነገር መጣች፣ በመልካም ነገር ተቀበልናት። በቃ እንደ normal የሴት ጓደኛ፣ አንተ ሁላችንም የሴት ጓደኛ አለን እኮ አይደል?
ሊኖረኝ ይችላል አቤላ፣ ሊኖረኝ ይችላል። ግን እንደዚህ ወጥቼ ስሳሳም ውላለሁ አላረድገውም እኮ። ምክንያቱም የፈለገ እንኳን ባለትዳር ሆኜ ባለትዳር ሳልሆን እንኳን እንደ ይህንን ነገር ላደርገው አልችልም። ምክንያቱም የሴት ጓደኛዬ ነች። ገባህ አይደለ? እዚህ ጋር ክብሬን ልጠብቅ ይገባል። የራሴ ክብር የሚባል ነገር አለ። ክብር የሚባል ነገር አለ። ለምሮ ክብራችሁ የምታስንቁት? ለምሮ ራሳችሁ የማታስከብሩት? ገባህ አይደለ? ይህንን ነገር ማሰብ ነበረብህ አንተ ራስህ። በቃ እዚህ ጋር ማወቅ የምትፈልገው ከሆነ የምትፈልገው ነገር ካለ ጠይቀኝ። ግን ሄርሜላ አብርሽን በጣም ነው የምታፈቅረው፣ በጣም ነው የምትወደው። አለቀ። ይህንን ነገር ግን ማሰብ ነበረብህ። በምታደርገው ነገር በምታሳያችሁ ሁኔታ መረዳት ነበረብህ አንተ ራስህ ማለት ነው። እኔ ወጥቼ ሚዲያ ላይ እንደዚህ ታፈቅሯለች ማለት ራሱ አይጠበቅብኝም ነበረ። አንተ ራስህ ማወቅ የነበረብህ ነገር ነበረ። አንተም ብሩክም አብርሽም ተፎግራችኋል ሁላችሁም ማለት ነው። ይሄ የዋህነታችሁ እየጎዳችሁ ነው ያለው፣ እየጠቀማችሁ አይደለም። ገባህ አይደል? ልትነቁ ይገባል። ሁሌም እንደ ሕፃን ልጅ ሰው ሊመራችሁ አይገባም። በቃ ይሄ የዋህነታችሁ አቁሙት። በቃ ገደብ ይኑረው። ስለዛ ማስተካከል የምችለው አንተ ነህ። ነገሮችን አሁንም የጀመርከው አንተ ነህ። አንተ ነህ ማስተካከል የምችለው፣ አስተካክለው አቤላ። በቃ ለፍተሃል አይደለ? ከሩታ ጎን ሆነህ ከዚህ በፊት ብዙ ነገር ለፍተናል ታውቃለህ። አንተም ግን ደግሞ ይሄን ነገሩ ሲበላሽ ዝም ብለህ ማየት የለብህም። አሁንም እድል አለ። እድሉን ማስተካከል በምችለው አቅም መሄድ ትችላለህ። እንዴ ለሩታ ነበር በዚህ ሰዓት ማገዝ የነበረብህ፣ ከጎኗ መሆን የነበረብህ አንተ ነበርክ። እንዴ በሆዷ እኮ ልጅ ነው የያዘችው። እዚህ ጋር የአብርሽ ልጅ ነው። አብርሽን እጠቅማለሁ ብለህ የአብርሽን ልጅ እየጎዳህ ነው። ከተረዳህ ማለት ነው። ምንም ሰው ምንም ይበል ከሩታ ጎን ነው ምንም ይበል እዚህ ጋር እውነቱን ለማውጣት እንጂ የቆምነው እዚህ ጋር ሰው ምን አለኝ ምናምን ለማለት አይደለም። ስለዛ አብርሽ አቤላ ማወቅ ፈልገው ነገር ከሆነ የምፈልገው ነገር አውቃል ብዬ አስባለሁ። በቃ አብርሽ እንትና ሄርሜላ በጣም ነው የምታፈቅረው።
ሄርሜላን አንተ ታውቃታለህ ወይ? ከዚህ በፊት
ነገርኩህ እኮ በደንብ ነው ማውቃት አልኩህ። እዚህ ጋር እኮ መከራከር እኮ አይጠበቅብንም። እኔ እናንተ በጣም ነው የምታፈቅረው። ይኸው በሚዲያ ፊት ነው የምናገረው። በቃ አለቀ። ማወቅ ነው የምፈልገው።
ከዚህ በፊት ታውቃታለህ?
በደንብ ነው ማውቃት። ስራዋ ቦታ አውቀዋለሁ። እሷን በደንብ ነው ማውቃት። ገባህ አይደለ? እኔ መናገር አይጠበቅብኝም ነበረ። ራስ የምፈታው ነገር ነበረ። ግን አሁንም የማስተካከል እድል አለ። አሁንም አስተካክለው። ሩታ ብቸኝነት እየተሰማት ነው በዚህ ሰዓት። ብዙ ነገር ለፍተህ አላውቃለሁ። እኔ አሁን ላይ እንደዚህ አድርገሃል ብዬ ላንተ ምንም ልናገር አልችልም። ግን ደግሞ ማስተካከል እችላለሁ። አሁንም በቃ ገባህ አይደለ? ይሄ ሁሉ ነገር እናንተ ማስተካከል የምትችሉት ነገር ነበረ፣ ግን እናንተ ራሳችሁ እያበላሻችሁት ነው። ለምንድነው የማትነቁት? ለምንድነው ሁሌ የምትፎገሩት? እንዴ አቤላ እና አቤላ በጣም ሩታ አዝናባለች። በጣም የምወደው በጣም ማከብረው ወንድሜ ነበር እያለችኝ ነው የነገረችኝ። ገባህ አይደለ? ግን አሁን ላይ በቃ የነገረችኝ ነገር በጣም ነው የሚያሳዝነው። መጀመሪያ ከጎኗ ነበርክ፣ እንደ ወንድሟ ነበር የምቆጥርህ። አሁን ግን እያረክባት ያለው ነገር ደስ አይልም። በቃ አሁን ላይ ከሩታ ጎን ሁኑ እስቲ። አሁን አንዱን ነጥላችሁ ወደ አንዱ ሁኑ እያልኩኝ አይደለም። ሁለቱን አንድ ለማድረግ ሞክሩ እንጂ ለመነጣጠል አትሞክሩ። በቃ
እሺ፣ መጀመሪያ አልሞከርንም ነው? መጀመሪያ ብዙ ነገር አልለፋንም? እስኪ ንገረኝ።
ሞክረሃል እኮ፣ እኔ እኮ አልሞከርክም አላልኩም።
ካንተ ጋር አልሞከርንም?
ሞክረሃል እያልኩ እኮ ነው። ግን ደግሞ እዚህ ጋር ማራረቅ አይጠበቅባችሁም። ሌላ ሴት ማምጣት እኮ አይጠበቅባችሁም። እዚህ ጋር ከእሷ ጋር ማቀራረብ ይሻላል፣ ሌላ ሴት አምጥቶ ማገናኘት ይሻላል።
ማራራቅ አይደለም። በቃ ቢያንስ
ከዚህ በላይ ምን ማራራቅ አለ አቤላ? እንዴ ለምንድን ነው ሰው ክፉን የምታደርጉት?
ሰው እሺ፣ እንዴት
ለምንድን ነው ሰው ክፉ እንዲናገር የምታደርጉ አቤላ?
እሺ የሚረዳን እኔ ክፉ ሆናችኋል ምናምን አይደለም። በቃ ያለው ነገር እንድትረዳ እንድትነግረኝ ነው የመጣሁት ዛሬ ራሱ የጠራሁት።
ነገርኩ። ከዚህ በላይ ምን ልንገርህ?
የእውነት አንተ የእውነት ሄርሜላ አብርሽን የምታፈቅረው ከሆነ የእውነት እኔን ፎግራኛለች፣ ሁላችንም ብሩክንም ሁላችንም ፎግራናለች ማለት ነው።
በቃ ከዚህ በላይ ምንም
እንደዛ ከሆነ በእኔ በኩል ነው የትኛውም ነገር ማስተካከለው። ገብቷል? የእውነት የምታፈቅረው ከሆነ ግን ደግሞ የማይሆን ነገር ከሆነ ሩታ ቤት እንድትመለስ ፈልገ ከሆነ ይህን ነገር የምታደርገው ይቅር ፈረንጁ፣ የምሬ ነው። ግን እውነተኛ ትክክለኛ ነገር ከሆነ የትኛውም ነገር እዚህ ጋር ማቆም ይቻላል። በእኛ በኩል እንዳገናኘናት በእኛ በኩል የትኛውም ነገር ማቆም ይቻላል። ሰምተኛል?
ይኸውልህ ሩታን ፎግሬ ላስገባት አልችልም። ምክንያቱም እዚህ ጋር የራሷ አቋም ነው። አሁንም ቢሆን ላስብበት ብላለች። ገባ አይደለ? ላስብበት ብላለች። ግን እኔ ሩታን ፎግሬ ወደ ቤት ላስገባት አልችልም። ያየሁት ነገር ግዴታ ሄጄ ለእሷ መናገር እፈልጋለሁኝ፣ ተናገርኩኝ። ምክንያቱም በተግባር ያየሁት ነገር ነው።
በቃ ይህንን ነገር ግን እናንተ ልትረዱ ይገባ ነበር። በቃ አለቀ። አሁን ማስተካከል የምችለው አቤላ አንተ ነህ። ያበላሸውም አንተ ነህ፣ የምታስተካክለውም አንተ ነህ። ይህንን ነገር ምን እያደረኩ ነው፣ ምን እየሰራው ነው ብለህ አስብና ነገሮችን ለማስተካከል ሞክር። እዚህ ጋር የሚጠቅም የነበረው የሩታ እህትነት ነበረ። ገባ አይደለ? በቃ ነገሮችን የማስተካከል እድል አለ። አሁንም ተጠቀምበት። ጭንቅላትህን አሰራው። ምን እያረኩኝ ነው ብለህ አስብ መጀመሪያ። እኔ ከዚህ በላይ ምንም መናገር አልችልም። አስረዳው። ማወቅ የምፈልገው ነገር ካለ አሁንም ጠይቀኝ። ግን ከዚህ በላይ ምንም ልነግርህ አልችልም። ገባ አይደለ? የሩታ እህትነት የምትፈልገው ከሆነ አሁንም ነገሮችን የማስተካከል እድል አለ። አቤላ፣ እኔ ከዚህ በላይ ምንም አልልህም። ከዚህ በላይ እዚህ ጋር መቆየት አልፈልግም። ስለዛ አሁንም ነገሮችን የማስተካከል እድል አለ፣ አስተካክላቸው። በቃ አቤላ፣ እኔ ከዚህ በላይ ምንም መናገር አልችልም። እድል አለ አሁንም።